שלום לכולם፣ ጤና ይስጥልኝ ለሁላችን። ዛሬ ማለት ነው ነገ ቅዳሜ የምናነበውን ሳምንታዊ ኦሪት ክፍል በዛ ዙሪያ እንነጋገራለን ማለት ነው። ይህ ሳምንታዊ ኦሪት ክፍል פרשת מצורע ይባላል። የሚጀምረውም በኦሪት ዘሌዋውያን ምዕራፍ 14 ቁጥር 1 ላይ ሲሆን ፓራሻው እንዲህ ሲል ይጀምራል። እግዚአብሔር ሙሴ እንዲህ ሲል ተናገረው፣ በመንጻቱ ቀን የሥጋ ደዌ በሽተኛ ሕግ ይህ ይሆናል፣ ወደ ካህኑ ይወስዱታል ተብሎ ተጽፏል። መጀመሪያ ደረጃ አንድ ሰው በስጋ ደዌ በሽተኛ ሲታመም ከማህበረሰቡ ይገለላል ማለት ነው። ተለይቶ ለብቻው ይቆማል ማለት ነው። ስለዚህ ከዛ እስካልዳነ ድረስ ማለት ነው ወደ ህብረተሰቡ መመለስ አይችልም፣ ወይንም ከህብረተሰቡ ጋር መደባለቅ አይችልም ማለት ነው። ስለዚህ መጀመሪያ የምንጠይቀው ጥያቄ ምንድን ነው? ይህ በሽታ የሚነሳው ወይም አንድ ሰው በዚህ በሽታ የሚታመመው ለምንድን ነው? ምናልባት በዘር ምክንያት ሊሆን ይችላል። ምናልባት በተላላፊ በሽታ ሊሆን ይችላል። በምን አይነት ምክንያት ነው አንድ ሰው ይህን በዚህ በሽታ ሊለከፍ የሚችለው? ስለዚህ መጀመሪያ ደረጃ ከሊቃውንቶች ስንሄድ ሊቃውንቶች ማለት ነው ለዘመናት ከሚፈሩትና ከሚጠነቀቁት በሽታ ምንድን ነው? የሐሜት በሽታ ነው። ሐሜትም በሽታ ነው። ስለዚህ ራሺ የሚባለው ሊቃውንት ማለት ነው ቅድም ያነበቡትን የኦሪት ክፍል ወይንም ፓራሻ የጀመረበትን አረፍተ ነገር ማለት ነው እንዲህ ሲል ያስረዳል። አንድ ሰው በዚህ አይነት በሽታ ከታመመ ንጹህ ሲሆን መንጻት ያለበት በማታ ሳይሆን ቀን ነው መንጻት ያለበት። ስለዚህ ንጽህናው መሆን ያለበት ቀን ነው ሲል ያስረዳል። ስለዚህ ከተለያዩ ሊቃውንቶች እንደምንረዳው ማለት ነው ይህ በሽታ የመጣው ከምንድን ነው? ከሐሜት የተነሳ ነው። አንድ ሰው የሰው እውነት ሊሆን ይችላል፣ እውነት ላይሆን ይችላል። ሰውን ካማ ማለት ነው በድሮ ዘመን ወይም ቤተ መቅደስ በነበረበት ሰዓት ማለት ነው የዚህ በሽታ የስጋ ደዌ በሽታ እንደሚደርስና በዚህ በሽታ እንደሚለከፍ የታወቀ ነው። ወዲያው ይህን ካደረገ ወዲያው ይህ ነገር እንደሚከሰት ይነገራል ማለት ነው። ለምሳሌ በዚህ በሐሜቱ የተነሳ ዙሪያ፣ በዚህ በሐሜቱ ዙሪያ ማለት ነው ስንነጋገር በአማርኛ እንዲህ ተብሎ ተጽፏል። ሐኪም ቤት አልሄደች ያለችው ከቤት፣ እኔ እንደምን ላርጋት ያችን ሰው አሟት ሲሉ ያስረዳሉ። ይህ የተባለበት ምክንያት ምንድን ነው? ልጅቱ ታማለች። ያለችው ከምንድን ነው? ከቤት ነው። ሐኪም ቤት አልሄደችም፣ ከቤት ነው የተቀመጠችው። ስለዚህ ሰውየው ወይም ባለቅኔው ምንድን ነው ያለ? ልጅቱ ታማ ቤት ነው ያለችው፣ ግን ሐኪም ቤት ስላልሄደች ምን እንደማደርጋት አላውቅም ነው ያለ። በሌላ በኩል ግን ለሰዎቹ ጠለቅ ባለ ምስጢራዊ መንገድ ለማስረዳት የፈለገው ምንድን ነው? ሰዎቹ ልጅቷን ያሟታል። አሟት አይደለም፣ አሟት ሳይሆን ሰዎቹ ስለሚያሟት ነው። ሰዎቹ ይህን አደረገች ብሎ ስለሚያሟት ነው። ስለዚህ እቺ ልጅ ማለት ነው ከሐሜት ለማዳን ሰውየው አልቻለም። ስለዚህ የሚያስበው ምንድን ነው? ወይም መናገር የፈለገው ነገር ወይም ሰዎችን ለማካፈል የፈለገው ነገር ምንድን ነው? እችን ልጅ ከሐሜት እንዴት እንደማድን እርዱኝ ወይም እንዴት ነው ማድናት ሲል ይናገራል ማለት ነው። ስለዚህ የሐሜቱ ጉዳይ አስቸጋሪና በጣም አስከፊ እንደሆነ ከዚህ ፓራሻ መረዳት እንችላለን። ምክንያቱም አንድ ሰው በዚህ በስጋ ደዌ በሽታ ሲታመም ቀላል ነገር አይደለም። መጀመሪያ ደረጃ የተናገረው አንደኛ በምላሱ ነው። ለምላሱ ደግሞ ብዙ የአንደበት የመነጋገሪያ አንደበቶች አሉና ከነዚህ ሁሉ በአንድ ላይ ተጣምረው የሚፈጥሩት ቃል ነው ሐሜት። ሐሜት የሚሆን መልካም ነገር የሚሆን ማለት ነው። በዚህ ላይ ማለት ነው አንድ ሊቃውንት ያሉትን ለመናገር እፈልጋለሁ። አቤን ኢሽ ኻይ የሚባሉ የኦሪት ተንታኝ ትልቅ ሊቃውንቶች ምን ይላሉ? יש לתבונן מדוע התורה קובעת את טהרתו של המצורע דווקא על ידי הבאת הדברים הללו, שתי ציפורים, עץ ארז, שני תולעים. አንድ ሰው ማለት ነው በስጋ ደዌ በሽታ ሲታመም ከህብረተሰቡ ይለያል። ተመልሶ ሲመጣ ወይንም ወደ ህብረተሰቡ ለመግባት መንጻት አለበት። ለመንጻት ደግሞ ምን ያስፈልገዋል? ሁለት ወፎች ያስፈልጉታል። እንደገና ደግሞ የዘግባ እንጨት ያስፈልገዋል። ሶስተኛው ነገር ደግሞ ትል አለ። ትል ያስፈልገዋል። ይህ ሊቃውንት ምን ብሎ ይጠይቃል? ይህን ለምንድን ነው ያስፈለገው ይላል። ሁለቱ ציפוሮች ማለት ነው ወይንም ሁለት ወፎች የሚወክሉት ምንድን ነው? የሰውየውን ሁለቱ ከንፈሮች ይሆናል ማለት ነው። ምክንያቱም እነዚህ ከንፈሮች ማለት ነው ቢዘጉ ማለት ነው ወይም በራቸው ቢዘጉ ሰውየው መጥፎ ነገር ወይም ሐሜት ላይናገር ይችላል። የዝግባ እንጨት የሚለው ደግሞ የዝግባ እንጨት በጣም ጠንካራ ስለሆነ ምንን ይወክላል? ጥርሱን ማለት ነው። ስለዚህ ጥርሱን ቢዘጋ ማለት ነው ይህ ሰው ላይናገር ወይም በምላሱ መጥፎ ነገር ላይናገር ይችላል ማለት ነው። ስለዚህ ትል የሚለው ደግሞ ለምንድን ነው ያስፈለገው? ትል የሚለው የሚያስፈልገው ምንድን ነው? ለምሳሌ አንድ ፍራፍሬ ላይ ማለት ነው ከውስጥ ትል ይኖራል። ግን ትሉ የሚጀምረው ከምንድን ነው? ከውጭ ነው ወይስ ከውስጥ ነው? ትሉ የሚጀምረው ሊቃውንት የሚያስረዳው ምንድን ነው? ትሉ የሚጀምረው ከውስጥ ነው እንጂ ከውጭ አይደለም። ስለዚህ ይህም ሐሜትም የመነጨው ከምላሳችን ከውስጣችን ነው ማለት ነው። ስለዚህ ለምሳሌ ጥርሳችንና ከንፈራችን ብንዘጋ ማለት ነው ይህ ነገር ላይከሰት ይችላል ማለት ነው። መጥፎ ነገር ላንናገር እንችላለን። በስጋ ደዌ በሽታ ላንታመም እንችላለን። ነገር ግን እነዚህ ነገሮች ተግባራቸውን ካላደረጉና አፋችን በስነስርዓት ካልጠበቅነ ውስጡ መጥፎ ነገር የሚፈጠረው ከምንድን ነው? ቅድም ፍራፍሬው ምሳሌ የሰጠሁት ማለት ነው። ትሉ የሚወጣው ከውጭ የሚፈጠረው ማለት ነው። የሚፈጠረው ከውጭ ሳይሆን ከውጭ ነው። ስለዚህ እነዚህ ሊቃውንት ለማለት የፈለጉት ምንድን ነው? እያንዳንዳችን አፋችን የምንናገረውን ማወቅና የምንናገረው ያስከፋል አያስከፋም፣ ሐሜት ነው አይደለም የሚለውን መጠበቅ እንዳለ ያስተምሩናል ማለት ነው። አንድ በስጋ ደዌ በሽታ የታመመ ሰው ከማህበረሰቡ ይገለላል። ምክንያቱም አንደበቱን ወይም አፉን ባለመቆጣጠሩ ለዚህ በሽታ ራሱን ሊያጋልጥ ይችላል። ስለዚህ ከዚህ በሽታ ነፃ ለመሆን ደግሞ ከሚኖርበት ማህበረሰብ ተለይቶ በበሽታው በሽታው እስከሚሽር ድረስ ብቻውን ይቆያል ማለት ነው። ከዚህም በኋላ ካህኑ በሽታው መሻሩን አይቶ ወደ ማህበረሰቡ እንዲመለስ በፈቀደለት ጊዜ ከርክስና ነፃ ለመሆን የሚካሄደውን ስነ ስርዓት በታዘዘው መሰረት መፈጸም ይገባዋል ማለት ነው። ስለዚህ ሰውየው ይህ ነገር ያመጣው ወይም ይህ በሽታ ያመጣው ምንድነው? በምን ምክንያት ነው? በመናገሩ ከህብረተሰቡ ውስጥ ተቀምጦ የሚናገራቸው ነገሮች መልካም ባልሆኑ መንገዶች ስለሆነ የተናገረው ነገር ማለት ነው ለራሱም ሆነ ለህብረተሰቡ የማይጠቅምና የማይገነባ ስለሆነ የዚህ አይነት በሽታ ሊይዘው ደርሷል ማለት ነው። ስለዚህ ይህን ለማስተካከል ደግሞ ምን ማድረግ አለብን ማለት ነው? ያ ሰው ማለት ነው ለብቻው ከማህበረሰቡ ተለይቶ በሽታው እስከሚፈውስለት ድረስ ማለት ነው ይቆያል። ከቆየ በኋላ ማለት ነው ካህኑ በሽታውን አይቶ መዳንና አለመዳኑን የሚወስነው ካህኑ ይሆናል ማለት ነው። ከዳን ማለት ነው እንዲመለስ ያደርጋል። ሲመለስ ማለት ነው የሚደረግ ስነ ስርዓት አለ። ቅድም ያስታወስኩት የመንጫ ስነ ስርዓት አለ ማለት ነው። ሁለት ወፎች ማምጣት አለበት፣ የዝግባ እንጨት ማምጣት አለበት፣ እንደገና ትል ማምጣት አለበት ማለት ነው። ስለዚህ እነዚህን ሶስት ነገሮች ማለት ነው አምጦ ማለት ነው በኦሪት በተጻፈው ስነ ስርዓት መሰረት ማለት ነው ነጽቶ ወደ ማህበረሰቡ ይቀላቀላል ማለት ነው። እንደዚሁ ተጨማሪ ነገር ምንድነው? የቅኔ ባላባቶች ማለት ነው የሚናገሩት ነገር መልካም ነው ማለት አንድ የኦሪት ቃል አለ። በሌላ በኩል ደግሞ በእኛ በአማርኛ ማለት ነው የአማርኛው ቋንቋ የተለየና ብዙ ምስጢራዊ ነገሮች የሚተላለፉበት ቋንቋ ስለሆነ ምን ተብሎ ተጽፏል? ስጋ በላ ብዬ ገና በተመኘው አሁን ከምን ጊዜው ምላስ ገብቶ አገኘው ይላሉ። እንዲሁ ስጋው ውስጥ ምላስ ጨመረበት። አሁን ስጋ ብቻ አልነበረም፣ ምላሱን ማን ቀላቀለው? ምክንያቱም ቅድም ስጋ ነው የነበረ። ነገር ግን ሰውየው ምንድን ነው ያገኘው? መጨረሻ ላይ ምላስ ተቀላቅሎ ያገኛል ማለት ነው። እነዚህ ሰውዬ ይህ ባለቅኔ ሰው ለማለት የፈለገው ምንድን ነው? አንድ ጊዜ ለስጋዬ አድልቼ ብሳሳ ከምንም ጊዜ ቢያመኝ ይቦጭቁኝ ጀመረ። ለማይጠቅም ነገር ከሰው አፍ መግባቴ ያሳዝነኛል። ስለዚህ ከሰው አፍ መግባት ሆነ ሰውን በሐሜት ስጋውን መብላት በኦሪት በፍጹም የተከለከለ ነው ማለት ነው። ይህ ማለት ሰውየው የገዙት ልብስ ነው። ለስጋቸው አድልተው ስጋቸውን አብልተው የገዙት ልብስ ነው። ልብስ ገዝተው ከለበሱ በኋላ ዞሮ ዞሮ ግን ምንድነው ሰው ያማቸዋል። ሲያማቸው ምንድነው የገረማቸው ምንድነው? አሁን ለስጋዬ ስጋ ነው የነበረ፣ ስጋዬን እኔ ለስጋዬ ያደረኩትን ነገር እንዴት ምላስ አብሮ ሊሆን ይችላል? ወይንም እንዴት በዚህ ነገር ልታማ እችላለሁ ሲሉ ያስረዳሉ ማለት ነው። ከዚህ በተጨማሪ አንድ ሸም ሽሙኤል የሚባል የሚድራሽ መጽሐፍ የጻፉ ትልቅ ሊቃውንት ምን ይላሉ? ከዚህ መጽሐፍ ላይ አንድ ሰው በዚህ በሽታ በታመመ ጊዜ የመቸነፍ ስሜት፣ የድብርት ስሜት፣ የሐዘን ስሜት፣ የብቸኝነት ስሜት፣ የስሜት መጎዳት ችግሮች ስለሚሰማው ሕይወቱን በሙሉ ይጠላል ይላሉ። ምክንያቱም እነዚህ ስሜቶች በአንድ ጊዜ የሚጠፉ ሳይሆኑ እስከ ዕለተ ሞቱ አብረው የሚኖሩ ጊዜ አለ። ስለዚህ አንድ ሰው የሚኮራ ከነበረ አሁን ኩራቱን ትቶ ስነ ምግባር ያለውና ፍርሃተ እግዚአብሔር ያለው ሰው ይሆናል። ማለት ይህ ሰው እነዚህ ነገሮች የሚያስባቸው የስሜት የብቸኝነት ስሜት የሚሰማው መቼ እንደሆነ፣ የስሜት መጎዳት ችግሮች የሚደርስበት መቼ እንደሆነ የሚረዳው መቼ ነው? ከማህበረሰቡ ጋር ሲለይ ማለት ነው። ይህ ነገር ባለው ነገር ሲኮራ፣ ባለው ነገር ተመክቶ ሰውን ሲያማ፣ ባለው ነገር ተመክቶ ነገሮችን በማይገባ ነገር ሲወስድ ማለት ነው። ይህ ነገር ሲደርስበት እንደገና ብቻውን ሲሆን ስለ ህይወቱ ያስባል፣ ስለ ብቸኝነቱ ያስባል፣ ስለ ስሜቱ ያስባል፣ ስለሚሰማው ሐዘን ይሰማል። ከዚህም የተነሳ ከዚህም አይነት ሂደት ከተነሳ ማለት ነው ጥሩ ህይወት መኖር ይችላል። መጨረሻ ላይ የሚፈለገውና ዋናው ትልቁ የሰው ልጅ ዓላማ ምንድን ነው? ሁላችን ፍርሃተ እግዚአብሔር እንዲኖረን አስፈላጊ ነው ማለት ነው። ይህ ነው ዓላማችን ማለት ነው። ዞሮ ዞሮ 100 ዓመትም ኖርነ፣ 50ም ኖርነ፣ 70 ዓመትም ሆነ 80ም ሆነ ዋናው ዓላማችን ምንድን ነው? በዚህ ዓለም እያለነ ፍርሃተ እግዚአብሔር እንዲኖረን ስለተፈለገ ማለት ነው። ከዚህ በተጨማሪ ደግሞ ራቢ አኪባ የተባሉ ሊቃውንት ምጽዋ የሚለውን የፓራሻውን ስም ማለት ነው በተለየ መንገድ የተለየ ማብራሪያ ይሰጣሉ። ምጽዋ የሚለው ማለት ነው מי שמוציא שם רע፣ מוציא שם רע። ይህ ማለት ደግሞ ለሰው ልጅ መጥፎ ስም የሚሰጥ ማለት ነው። መጥፎ ስም የሚሰጥ ማለት ነው። በአንድ በኩል ሰው የሚያማ ይሆናል። አይ እከሌ እኮ እንደዚህ እንደዚህ ያደረገ ላልሁኝ። በሌላ በኩል ለምሳሌ አንድ ሰው አይ እከሌ እኮ ሌባ ነው ካልሁኝ ያ ሰው ማለት ነው ስሙ አይ ሌባው ተብሎ ሊጠራ ይችላል። ስለዚህ ራቢ አኪባ የሚባሉት ሊቃውንት ደግሞ ምጽዋ የሚለውን የመጥፎ ወይንም መጥፎ ስም የሚሰጥ በማለት ማለት ነው ይህን ያስረዳሉ። ስለዚህ መጽሐፍ ምሳሌ ላይ ምዕራፍ 21 ቁጥር 23 ላይ እንዲህ ተብሎ ተጽፏል። አፉና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። አንድ ሰው ማለት ነው ነፍሱን ከመከራ ለመጠበቅ፣ ከበሽታ ለመጠበቅ፣ ከስጋ ደዌ በሽታ ለመጠበቅ ወይንም ህይወታችን የተሳካ ህይወት እንዲሆን ከፈለግን ማለት ነው ምላሳችንና አፋችን መጠበቅ አስፈላጊ ነው። ይሄ በጣም ከሚያስፈልጉ ነገሮች ማለት ነው። ንጉሥ ሰለሞን ማለት ነው ከመጽሐፈ ምሳሌ የጻፉት ንጉሥ ሰለሞን ናቸው። ስለዚህ የሚያስተምሩን ከዚህ ነገር የሚያስተምሩን ነገር ምንድን ነው? እያንዳንዳችን አፋችን መጠበቅ እንዳለብን ወይንም የምንናገረው ማወቅ እንዳለብን ማለት ነው። ከዚህ ያስረዱናል ማለት ነው። ከዚህ በተጨማሪ የማይቀር ከሆነ የኋላው ኩናኔ ኮራ ብዬ ሄጄ እሞታለሁ እኔ ሲሉ ማለት ነው የሚቀኙ ሊቃውንቶች አሉ ማለት ነው። የሰው ልጅ አንዳንድ ጊዜ መላእክት የመሆን ኃይል እያለው ትንሽ ፍጡር ለመሆን የሚመርጥበት ጊዜ አለ። የሰው ልጅ መላእክት የሚሆንበት ጊዜ አለ። ግን አንዳንድ ጊዜ ደግሞ እንኳን ከመላእክት ለመድረስ ከሰው ደረጃ ወይም ሰው መድረስ ካለበት ደረጃ ማለት ተራ ሰው ካለበት ደረጃ የማይደርስበት አጋጣሚ አለ። ይህ ደግሞ ምንድነው? ነገሮችን ያለማስተዋል ሊሆን ይችላል። ህይወታችን ማለት ነው የምንመራበት መንገድ ትክክል ላይሆን ይችላል ማለት ነው። ስለዚህ አንዴ ብቻ ነው የምኖረው በማለት እና የሚመጣውን ዓለም ኑሮ ባለማሰብ በኩራት ሲኖር ሳያስበው የዚህ አይነት ችግር ይደርስበታል ማለት ነው። ለምሳሌ አንድ ሰው እዚህ ዓለም ማለት ነው ምን እንደሚባለው ተዝናንቼ መኖር እፈልጋለሁኝ። ነገር ግን ህይወት እዚህ ብቻ አይደለም። እዚህ የመጣ ነው ወይም እዚህ ላይ ያለ ነው ማለት ነው የወደፊት ህይወታችን ለማዘጋጀት ነው እንጂ እዚህ አይደለም። ከዚህ ሀገር ስንኖር እኮ እዚህ ዓለም ስንኖር በላነ ጠጣነ፣ ከዛ ውጭ ማለት ነው ምንድነው ትርጉም? ኖርነ፣ ንብረት አለነ፣ okay። እዚህ ስጋችንና ነፍሳችን ሲለያዩ ማለት ነው አንደኛ ገንዘባችን ማንኛውም ነገር የበላ ነው ምንም ነገር መፍትሄ አይሰጠንም። ነገር ግን መፍትሄ የሚሰጠን ምንድን ነው? እግዚአብሔር በሰጠን ኃይል፣ እግዚአብሔር በሰጠን ንብረት፣ እግዚአብሔር በሰጠን አእምሮ፣ እግዚአብሔር በሰጠን ብልሃት በዚህ ዓለም መደረግ ያለባቸውን ነገሮች አድርገን እነዚህ ነገሮች ደግሞ ወደፊት ወደሚመጣው ዓለም ወይም በሚመጣው ዓለም እኛ እንዲያገለግሉና መልካም ቦታ ወይም መልካም ደረጃ ላይ፣ መንፈሳዊ ደረጃ ላይ እንድንደርስ ማድረግ ነው ትልቋ ዓላማችን ማለት ነው። ስለዚህ በዚህ ሳምንት ማለት ነው ሁላችንም ስለ ሐሜት ጉዳይ ወይንም ሐሜት ሲወራ እንዳይወራ ወይንም እኛ ሐሜት ለማውራት ስናስብ ይህ ነገር ትክክል እንዳልሆነ ለማሰብና ለመረዳት እንዲሁም ማለት ነው ይህ ነገር እንዳይሆን ምንናገረውም ሆነ የምንሰማውን ማለት ነው በተለየ ሁኔታ መፈተሽ አስፈላጊ ነው። ስለዚህ እኛ በዚህ አጋጣሚ ማለት ነው ምንጋብዛችሁ ነገር ማለት ነው ስለ ሐሜቱ ጉዳይ በዚህ ሳምንት እንነጋገር። ሐሜት ከሰው ጋር ሊያጣላን ይችላል። ሐሜት ከቤተሰብ ጋር ሊያጣላን ይችላል። ሐሜት ከትዳራችን ሊያፈርስ ይችላል። ሐሜት ከልጆቻችን ጋር ሊያራርቀን ይችላል። ስለዚህ በእግዚአብሔር እርዳታ በዚህ ሳምንት እኛ እናንተን ምንጋብዛችሁ ምንድን ነው? ሐሜት የምትላትን ቃል በየቀኑ አስቧት። ይህን ስናስብ ደግሞ መልካም ነገር እናስባለን። ሐሜት የሚያማ ሰው ካገኘነ ካጋጠመነ ያ ሰው እንዲያስተካክል ወይም እንዲማር እናደርጋለን። በዚህ ማለት ነው ትልቅ ሰርተን እናልፋለን ማለት ነው። በተረፈ መልካም ሰንበት ይሁንልን። שבת שלום לכולם።